አጋሮቿ የተሽመደመዱባት ኢራን ከእስራኤል ጋር ወደ ለየለት ጦርነት ታመራ የሚለው ይሆን? ከቅርብ ጊዜ ወዲህ ዓለምን እያነጋገረ የመጣና ከፍተኛ ስጋት የጣለ ጉዳይ እየሆነ መጥቷል። የኢራን እስላማዊ አብዮት ዘብ ጓድ IRGC ዋና አዛዥ ሜጀር ጀነራል ሆሴን ሳላሚ ወደ እስራኤል የሚወነጨፉ ወደ 200 የሚጠጉ የባሊስቲክ ሚሳኤሎች እንዲምዘገዘጉ በስልክ ትዕዛዝ ለመስጠት በጦር ማዘዣ ክፍል ውስጥ ቆመው የሚታዩበት ምስል በኢራን መገናኛ ብዙሃን ተሰራጭቷል። በተጨማሪም ጀነራሉ ከሌሎች የጦር አመራሮች ጋር ሆነው ከተነሱት ፎቶግራፍ ጀርባ ሌላ ትልቅ ባነር ግድግዳው ላይ ተሰቅሎ ይታያል። የጥቃቱ ዓላማ በባነሩ ላይ የሚታዩ ሰዎችን ግድያ ለመበቀል ነው። የሐማሱ የፖለቲካ መሪ እስማኤል ሃኒየ ቴህራን ውስጥ ባለፈው ሐምሌ ወር ሲገደሉ ኢራን እስራኤልን ተጠያቂ አድርጋታለች። ባለፈው ሳምንት እስራኤል በቤሩት ባደረገችው የአየር ጥቃት የተገደሉት የሄዝቦላ መሪ ሐሰን ናስራላና አብዮታዊው ዘብ ቅዱስ ብርጌድ የዘመቻ አዛዥ ብርጋዴር ጀነራል አባስ ኒልፎሮሻን ናቸው በባነሩ ላይ የሚታዩት። የኢራን አብዮታዊ ዘብ እንደገለጸው ከሆነ እስራኤል ለመድረስ 12 ደቂቃ የፈጀባቸው ፋታ የተሰኙ ሃይፐርሶኒክ ሚሳኤሎችን ጭምር በጥቃቱ ላይ ጥቅም ላይ ውሏል። ሶስት የእስራኤል አየር ማረፊያዎችንና የሞሳድ የስለላ ድርጅት ዋና መስሪያ ቤትን ጨምሮ ኢላማቸውን በተሳካ ሁኔታ መምታታቸውንም አስታውቋል። የእስራኤል መከላከያ ኃይል IDF ግን አብዛኞቹ ሚሳኤሎች በእስራኤልና በዩናይትድ ስቴትስ በሚመራው የመከላከያ ጥምረት እንዲከሽፉ ተደርጓል ብሏል። በመካከለኛውና በደቡባዊ እስራኤል ውስጥ አነስተኛ ጥቃቶች እንደነበሩ ግን አልሸሸገም። ከጥቃቱ በኋላም ቴሄራን በሚገኘው የፍልስጤም አደባባይ ላይ በዳዊት ኮከብ ቅርጽ ወደ ተሰሩ ህንፃዎች ሚሳኤሎች ሲምዘገዘጉና የጽዮናዊነት ፍጻሜ መጀመሪያ የሚል ጽሑፍ የያዘ ትልቅ ባነር ተሰቀለ። ከሐማሱ መሪ እስማኤል ሃኒዬ ግድያ በኋላ ኢራን ነገሮችን ለማርገብ የምትፈልግ ይመስል ነበር። የኢራን የቅርብ አጋር በሆነው ሄዝቦላ ላይ እስራኤል ተከታታይ አሰቃቂ ድብደባ መፈጸሟ የአጸፋ ምላሽ ላልወሰደችው ቴሄራን የውርደት ምንጭ ሆነ። በአውሮፓውያኑ 1980ዎቹ አብዮታዊው ዘብ ሄዝቦላ እንዲመሰረት ድጋፍ ካደረገበት ጊዜ ጀምሮ ቡድኑ ሊባኖስ ውስጥ ከፍተኛ የጦር ኃይል ያለውና ወሳኝ የፖለቲካ ተዋናይ እንዲሆን የኢራን መሳሪያዎች፣ ስልጠናና የገንዘብ ድጋፍ ወሳኝ ሚና ነበራቸው። ከጥቂት ወራት በፊት የኢራን መሪዎች በጋዛ ከሐማስ ጋር ጦርነት ውስጥ የምትገኘው እስራኤል ከሄዝቦላ ጋር ወደ ግጭት ካመራች ትዳከማለች የሚል ሐሳብ ነበራቸው። እስራኤል በሀገራቸው የኒውክሌርና የሚሳኤል መሰረተ ልማቶች ላይ ጥቃት እንዳትፈጽም የሄዝቦላ ግዙፍ ሮኬቶችና ሚሳኤሎች ትልቅ መከላከያ ሆኖ እንደሚያገለግላቸው ይተማመኑም ነበር። እስራኤል ኢራንን ወደ ክልላዊ ጦርነት ከማስገባት ባለፈ ከአሜሪካ ጋር ልታጋጫት እየሞከረች ነው ሲሉ በሐምሌ ወር የተመረጡት ፕሬዝዳንት ማሱድ ፔዜሽኪያን ከሷል። ረቡዕ ዕለት ኳታርን በጎበኙበት ወቅት እኛም ደህንነትና ሰላም እንፈልጋለን፣ ቴህራን ውስጥ ሃኒዬን የገደለችው እስራኤል ነች ማለታቸውን የኢራን መገናኛ ብዙሃን ዘግበዋል። አውሮፓውያንና አሜሪካኖች እርምጃ እስካልወሰድን ድረስ በአንድ ሳምንት ውስጥ በጋዛ ሰላም ይሰፍናል ይላሉ። ሰላም እንዲመጣ ብንጠብቅም ግን ግድያው እየጨመረ ነው ብሏል። በኢራን የሚገኙ በርካታ ወግ አጥባቂዎች አገሪቱ በእስራኤል ላይ የበቀል እርምጃ ባለመውሰዷ በጣም እየተጨነቁ ነበር። በጠቅላይ መሪው በአያቶላ አሊ ኻሜኒ እና በአብዮታዊ ዘብ ቁጥጥር ስር በሚገኘው መንግስታዊ ቴሌቪዥን ጣቢያ ላይ የሚቀርቡ በርካታ ተንታኞች ለሃኒዬ ግድያ የበቀል እርምጃ ለመውሰድ አለመሞከሩ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከማግዘፍ ባለፈ በሊባኖስ የሚገኙ የኢራንን ጥቅሞችና አጋሮችን እንዲያጠቁ አበረታቷል ሲሉ ተከራክሯል። የኢራን ጦር ኃይሎች ዋና አዛዥ ሜጀር ጀነራል መሐመድ ባኬሪ ከማክሰኞ የሚሳኤል ጥቃት በኋላ የመታገስ ጊዜ ማብቃቱን ተናግሯል። በእስራኤል የሚገኙ ወታደራዊና የስለላ ተቋማትን ሆን ብለን ኢላማ በማድረግ የኢኮኖሚና የኢንዱስትሪ አካባቢዎችን ከመምታት ተቆጥበናል። እስራኤል የአጸፋ ምላሽ የምትሰጥ ከሆነ ግን የእኛ ምላሽ የበለጠ ጠንካራ ይሆናል ብሏል። የሚሳኤል ጥቃቱ ከእስራኤል ጥቃት በኋላ የኢራን መሪዎችም ዝም ማለታቸው አጋሮቻቸው በሆኑት በሄዝቦላና በሐማስ ዘንድ ብቻ ሳይሆን በተቀረው ዓለምም እንደ ደካማና ተጋላጭ እንዳስቆጠራቸው ስጋት መኖሩን ያሳያል ተብሏል። ኢራንና እስራኤል ለብዙ አስርት ዓመታት የእጅ አዙር ጦርነትን መርጧል። ጦርነትም ሰላምም የሌለበት ፖሊሲን ተከትሏል። ይህ አካሄድ ግን የሚያበቃ ይመስላል። እስራኤል ጠንከር ያለ ምላሽ ለመስጠት ዝታለች። ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ሲሉ ኔታንያሁ አስጠንቅቀዋል።
በአሜሪካ በኩልም የድምጸትና የስትራቴጂ ለውጥ ምልክቶች እየተስተዋሉ ነው። እስራኤል በሶሪያ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ በፈጸመችው የአየር ጥቃት በርካታ የኢራን አብዮታዊ ዘብ አዛዦች መገደላቸውን ተከትሎ ቴሄራን የአጸፋ ምላሽ ሰጥታለች። በዚህም ወደ እስራኤል ከተተኮሱት 300 ሰው አልባ አውሮፕላኖችና ሚሳኤሎች ውስጥ አብዛኞቹ በእስራኤልና በአሜሪካ ጥምረት መክሸፋቸውን ተከትሎ ፕሬዝዳንት ባይደን ሁለቱም ወገኖች ግጭቶችን ከማባባስ እንዲታቀቡ ጠይቀዋል። እስራኤል የአሜሪካን ጥሪ ብትቀበልም በፈጸመችው የአጸፋ ጥቃት በማዕከላዊ ኢራን የአየር መከላከያ ምድብን በሚሳኤል መታለች። አሁን ግን የባይደንን ብሔራዊ ደህንነት አማካሪ ጄክ ሱሊቫን የኢራን ጥቃት ከባድ መዘዝ እንደሚኖረው ገልጸው ዩናይትድ ስቴትስ ከእስራኤል ጋር እንደምትሰራ አስጠንቅቀዋል። የእስራኤል የመገናኛ ብዙሃንን የእስራኤል ባለስልጣናትን በመጥቀስ ሮብ ዕለት እንደዘገቡት ከሆነ እስራኤል በኢራን ላይ በቀናት ውስጥ አጸፋዊ ጥቃት ለመሰንዘር እየተዘጋጀች ትገኛለች። በዚህም የአገሪቱን አስፈላጊ የነዳጅ ማውጫዎችን ጨምሮ ስትራቴጂካዊ ቦታዎችን ኢላማ ይደረጋሉ ብሏል። የኢራን የኒውክሌር ተቋማትን በእስራኤል ኢላማ ሊሆኑ እንደሚችሉ ባለስልጣናቱ አስጠንቅቀዋል። የኢራን ከፍተኛ ባለስልጣናት በበኩላቸው ተጨማሪ ጥቃት እስካልተፈጸመ ድረስ ለሃንዬ፣ ለናስራላህና ለኒልፈሮሻን ግድያ በሚል የወሰዱት አጸፋ ምላሾች ማብቃታቸውን አስረግጠው ተናግረዋል። የውጭ ጉዳይ ሚኒስትሩ አባስ አራግቺ በበኩላቸው ቴሄራን በሚገኘው የስዊዘርላንድ ኤምባሲ በኩል አሜሪካ ጣልቃ እንዳትገባ የሚያስጠነቅቅ መልእክት ማስተላለፋቸውን ገልጿል። እስራኤልን የሚረዳ ወይም የአየር ክልሉን በመፍቀድ በኢራን ላይ ጥቃት እንዲፈጸም የፈቀደ ሶስተኛ አገር እንደ ህጋዊ ኢላማ ይቆጠራል ሲሉ አስጠንቅቀዋል። ዩናይትድ ስቴትስ ወደ 40 ሺህ የሚጠጉ ወታደሮች በመካከለኛው ምስራቅ በሚገኙ አገራት ውስጥ አሏት። አብዛኞቹም በኢራቅና በሶሪያ ተሰማርተው ይገኛሉ። በሁለቱም አገራት የሚገኙት ወታደሮች በኢራን በሚደገፉ የሺአ ሚሊሻዎች ኢላማ ሊደረጉ ይችላሉ። ኢራን የራሷን እርምጃ አጠናቃ የእስራኤልን ምላሽ በመጠባበቅ ላይ ስትሆን እየሞከረችው ያለው የቁማር አይነት ግምት ፍሬያማ እንደሚሆን ተስፋ ታደርጋለች ሲል ቢቢሲ ዘግቧል። የአሜሪካ የስለላው ድርጅት ሲአይኤ መረጃ አቀባዮችን ከሰሜን ኮሪያ፣ ከኢራንና ከቻይና ለመቅጠር ማስታወቂያ ማውጣቱ ብዙዎችን እያነጋገረ ይገኛል። የአሜሪካው የስለላ ድርጅት ሲአይኤ ከቻይና፣ ከኢራንና ከሰሜን ኮሪያ መረጃ አቀባዮችን ለመመልመል አዲስ እንቅስቃሴ መጀመሩ ታወቀ። ድርጅቱ ማህበራዊ ሚዲያዎቹ ተጠቅሞ ረቡዕ ዕለት በማንዳሪን የቻይና፣ በፋርስ ኢራንና በኮሪያ ቋንቋዎች ባሰራጨው መልእክት ፍላጎት ያላቸው ሰዎች ደህንነቱ በተጠበቀ መልኩ ሊያገኙት እንደሚችሉ ገልጿል። የዩክሬንን ወረራ ተከትሎ ሩሲያውያንን ለመመዝገብ ተመሳሳይ ቅጥር እየተካሄደ ሲሆን ሲአይኤ የምልመላ ሂደቱ የተሳካ እንደነበረም ገልጿል። የሲአይኤ ቃል አቀባይ በሰጡት መግለጫም በአምባገነን መንግስታት ውስጥ የሚኖሩ ግለሰቦች ለስራ ክፍት መሆናችንን እንዲያውቁ እንፈልጋለን ብሏል። እንደ ኤክስ፣ ፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲንን በመሳሰሉ የማህበራዊ ሚዲያ የትስስር መድረኮች ላይ በወጡት የምልመላ መልእክቶች ፍላጎት ያላቸው ሰዎች ስማቸውን፣ አድራሻቸውንና ስልካቸውን እንዲያሰፍሩ ተጠይቋል። ለመረጃ አቀባይነት ፍላጎት ያላቸው ሰዎች አስተማማኝ የሆኑትን encrypted virtual private network ን ወይንም ድብቅ የሆኑ ድረገጾችን በመጠቀም በይፋዊው የሲአይኤ ድረገጽ በኩል ግንኙነት እንዲፈጥሩ መክሯል።